መሳሪያ ያላችሁ ተመለሱ።
በሆሮ ጉድሩ ወለጋ ዞን አቤ ደንጎሮ ወረዳ አማራውን ለመጨረስ ወደ ገጠር እየገባው የኦነግ ሸኔ ገዳይ ቡድን በአልሞት ባይ ተጋዳዩ የአማራ ሕዝብ ሊጨፈጭፍ የመጣውን የኦሮሞ ጥምር ጨፍጫፊ ኢንተርሃሞይ በነቂስ ወጥቶ በመከላከል ሙሉ በሙሉ በሚባል ደረጃ ከአፈር ቀላቅለውታል። አስገራሚ የሆነ ጀብዱ በሆሮ ጉድሩ ወለጋ ዞን ተፈጽሟል። ምንድነው የሚለውንም በዝርዝር የማስደምጣችሁ ይሆናል። እንዲሁም በጎንደር ክፍለ ሀገር የአገዛዙ በርካታ ሰራዊት አባላት የማያዳግም እርምጃ እንደተወሰደባቸው ታውቋል። የአማራ ፋኖ ጎንደር እዝ በአርበኛ ሰለሞን የሚመራው አጼዎቹ ክፍለ ጦርና በአርበኛ መለስ የሚመራው ጭና ክፍለ ጦር በጋራ በሰሩት ኦፕሬሽን የሰሌ ወረዳን ካገዛዙም ሙሉ ለሙሉ ነጻ አድርገውታል። ይህንን ኦፕሬሽን ከተለያዩ የአማራ ፋኖ በጎንደር ካሉ አደረጃጀቶች ጋር በመሆን በርካታ ያገዛዙ ሰራዊትም ደምስሰው የወረዳው መቀመጫ ከተማን ጀግኖቹም ተቆጣጥሯልም ነው የተባለው። አሁን ላይ ታላቅ የሆነ ጀብዱን እንዲሁም ደግሞ ፋኖ የፈጸመው አስገራሚ የሆኑ መረጃዎች በስፋት እየደረሱን ይገኛል። ሁሉንም እንተነትነዋለን። የብልጽግና መንግስት በክልሉ ተጨማሪ ጦር እያስገባ መሆኑን ተከትሎ ፋኖ በሚወስዱ አጸፋዊ ምላሽ ሲቪል ዜጎች እንዳይጎዱ ሲባል ጊዜያዊ የተሽከርካሪ እገዳ ጥያለሁ በማለትም የአማራ ፋኖ በጎንደር ጊዜያዊ የተሽከርካሪ እገዳ መጣሉንም አስታውቋል። በደቡባዊ ጎንደር ክፍለ ሀገር የሚንቀሳቀሱ ጄኔራል ኃይሉ መለሰ ክፍለ ጦሩ፣ እቴጌ ጣይቱ ክፍለ ጦር እንዲሁም እና ጋፉት ክፍለ ጦርም በጉዳዩ ላይ የጋራ መግለጫ ወጥቷል። እንዲሁም ይህንንና ሌሎችንም ሰበርና አጓጊ መረጃዎችን እስከ ቪዲዮ መጨረሻ አብራችሁን ከቆያችሁም የምታደምጡት ይሆናል። በቅድሚያ ግን ለማለዳ ሚዲያ አዲስ ከሆናችሁ subscribe እንዲሁም ይህን ቪዲዮ like እና share ን በማድረግም ከጭቁኑና ከተገፋው የኢትዮጵያ እንዲሁም የአማራ ሕዝብ ጎን እንደሆናችሁም እንድታሳዩን እንፈልጋለን። ቀጥታ ወደ ያስኩላችሁም ዝርዝር መረጃ ጉዳዮች በዚሁ ያለፍኩኝ። መልካም ቆይታ ይሆንላችሁ። አገዛዙ አሁን ላይ በ7 ቀናት ውስጥ ብቻ ከ906 በላይ ታታባስ አዲስ ምልምል ሰራዊት በአራቱም አቅጣጫ ወደ አማራ ግዛት አስገብቷል። እንዲሁም ከ16 ጊዜ በላይ በኢትዮጵያ አየር መንገድ ነባር ኮማንዶ የአገዛዙ ወታደሮችን በኮምቦልቻ፣ በጎንደር፣ በመተማና በባህር ዳር አየር ማረፊያ አራግፏል። የገባው ኃይል ፈጽሞ ጨካኝና አራጅ የኦሮሞ ሸኔ፣ የኦሮሞ ልዩ ኃይል፣ የኦሮሞ ሚሊሻ በፖለቲካ ስብከት ከደቡብ ጥቂት ብሔሮች ከሲዳማ፣ ከሶማሌ ክልል የመከላከያ መለዮ እያለበሱ እንደሚልኳቸው ከሚማረኩት ማረጋገጥ ተችሏል። ይገባሉ ግን እንደማይወጡ ማረጋገጥም ያለባቸው ትልቅ የሆነ ሀቅ ነው። የድል ዜናዎች በስፋት እየተሰሙ ይገኛሉ። ጸረ አማራው የአብይ አህመድ ሰራዊትም በሸዋ ምድር በረህት ባልጪና ደብረ ብርሃን ከተማ ላይ እንደ እባብ ተቀጥቅጧል። የእምዬ ሚኒሊክ አድባር የነገስቶቹም ቀይም የጀግኖች መፍለቂያ ምድር ሸዋ ለአብይ አህመድ ስልጣን ጠባቂ ባለሟሎች ሲዘሉ ገደል ሲረግጡ ረመጥ ሆኖባቸዋልም። በአማራ ፋኖ ሸዋ ዕዝም ከሰም ክፍለ ጦርም በነበልባሉም ብርጌድ የባልጪ ከተማም በአሁኑ ሰዓት ላይ በአብይ አህመድ ሰራዊትም አስክሬን ሙሉ ለሙሉ ተጨናንቃለች። 50 አለቃ ፈቃዱ ጥላውን ከፊት ሆኖ የሚመራው ተወርዋሪ ኮከብ የነበልባሉ ብርጌድ የአማራው ልጅ ፋኖ በነሽመልስ ባላደራ በእነ አብይ አህመድ ወንበር ጠባቂ ቡድን ላይ በወሰደው ስትራቴጂካዊ የተቀናጀ የማጥቃት ኦፕሬሽን በመከላከያ ጭንብል አማራን ለማጥፋት የተነሳው የጠላት ኃይል የተሸኘው ተሸኝቶ የተረፈው ደግሞ ከባልጪ ከተማ ሻይ ቤትና መጸዳጃ ቤቶች ከተደበቀበት ተፈልጎ እጁን ለጀግኖቹ አስረክበዋል። በሌላ ዜና የፊደላት አባት የተስፋ ገብረ ስላሴ ምድር የሆነችው የበረህት ወረዳ በጠላት ኃይል በብልጽግናው አሽከር አስክሬን ተጨናንቃለች። በአማራ ፋኖ ሸዋ ዕዝም በከሰም ክፍለ ጦር በወንድማማቾቹ ተስፋ ገብረ ስላሴ፣ ኃይለ ማርያም ማሞና አስማረ ዳኝ በተለያዩ ሻለቆች አማካኝነት በጠላት ኃይል ላይ በተወሰደ መብረቅ የተናበበ የወንድማማቾች የማጥቃት ኦፕሬሽን አማራም በ10 ቀናት ውስጥ ለማጥፋት ከአምቦ እስከ ሰምቦ ከጅማ እስከ አዳማ ተሰባስቦ የመጣው የብርሃኑ ጁላ ጦር 10 ደቂቃ እንኳን መመከት ሳይችል የተወለደበትን ቀን እየረገመ ይህችን ዓለም ሸዋ ምድርን ተሰናብቷል። ሺህ የሆነው እንደ አንድ አንድ ሆነው እንደ ሺህ ጠላትን ድል ማድረግ ከአባቶቻቸው የወረሱት የአማራ ፋኖ ሸዋዝም ከከሰም ክፍለ ጦር አናብስቶች የበረት ወረዳ መተህም ብላ ከተማን አንቆ ሙጥኝ ያለውን የነ ብርሃኑ ጁላ ጦር ከበው በከፈቱት የማጥቃት ኦፕሬሽን በርካቶች ተሸኝተው በርካቶች ደግሞ ቆስለው በየጉራንጉሩ ከመደበቃቸውን ባሻገር ጀግናው ፋኖ የበረህት ወረዳን ፖሊስ ጣቢያን አመድ አድርጎት አድሯል። ጦርነቱም ይህን ዜና እስካጠናቀርንበት ሰዓት ድረስም እንደቀጠለ ነው። በተያያዘ ዜና የአማራ ፋኖ ሸዋዝም የእዙ ልዩ ተወርዋሪ በጠላት ኃይል ላይ ታላቅ ጀብዱንም ፈጽመዋል። በአጼ ዘርዓ ያዕቆብ መናገሻ ደብረ ብርሃን ከተማ አስተዳደር እቴጌ ጣይቱ ክፍለ ከተማ ልዩ ስሙ በተለምዶም ቀይታ አካባቢ ከሌሊቱ 10 ሰዓት ተኩል ጀምሮ በጠላት ኃይል ላይ በተወሰደ የቆረጥና የደፈጣ ውጊያ የፋኖ ምት መቋቋም የተሳነው ያገዛዙ ቡድን እግሬ አውጭኝ ብሎ ወደ መሃል ደብረ ብርሃን ከተማ ፈርጥጧል። የአብይ አህመድ ሰራዊትም መጠቀም ያለበትን ሞርተር፣ ዲሽቃና ዙ 23 ለረዥም ሰዓት ለመጠቀም ቢሞክርም እውነትን ይዘው የሚታገሉት የአማራ ልጆች ግን ድልን ከመጎናጸፍም እንዳላገዳቸው ነው መረጃውም ስፋት እየተነገረ የሚገኘው። እንዲሁም በሌላ በኩል እናት ፓርቲ ግልጽ የሆነ ደብዳቤ አውጥቷል። ለኢትዮጵያ ሀገራዊ ምክክር ኮሚሽን አዲስ አበባ ጉዳዩ የምክክር ተሳትፎና አጀንዳዎችን ማቅረብ ይመለከታል በማለት በርካታ የሆኑ ጉዳዮችንም አበክሮ አንስቷል። ኢትዮጵያ ሀገራችን ለተከታታይ አስርት ዓመታት ከኖረችበት በአሁኑ ወቅት ደግሞ እጅግ ከባድ ከተወሳሰበውና ከከፋው ምስቅልቅል ብሎ ህልውናዋን በመፈታተን ደረጃ ላይ ከደረሰው ቀውስ ብቸኛው መውጫ መንገድ ሁሉን አቀፍ ሀገራዊ ምክክር በማድረግም እንደ ሀገር በዋና ዋና ጉዳዮቻችን ዙሪያ የጋራ መግባባትን መፍጠር እንደሆነ በጽኑ እናምናለን ብሏል። ይህን እምነታችንን በሐሳብ ደረጃ ሲሆን በተለያዩ አጋጣሚዎች በተገቢው መልኩ በተግባር ለማንጸባረቅም ጥረት አድርገናል፣ እያደረግንንም እንገኛለን በማለትም መልእክቱን አስተላልፏል። እዚህ ጥረት ዋነኛ መገለጫ ከሆኑትም የሀገራዊ ምክክር ኮሚሽን ማቋቋሚያ ረቂቅ አዋጅ ከጅምሩ አግባብ በሌለው የአጸዳደቅ ሂደት እንዲሁም በኮሚሽነሮችም አሰየም ላይ የነበረውን ቅሬታ በመግለጽና የአዋጁ አጸዳደቅም ሆነ ኮሚሽነሮቹ አሰየምም ትክክል ስላልሆነ ሂደቱ ሙሉ በሙሉ ውድቅ መሆን አለበት በሚል በፖለቲካ ፓርቲዎችም የጋራ መድረክ ከፍተኛ ክርክርም በተካሄደበት ወቅት በእኛ በኩል የተሳሳትነውን እያረምንና የተጣመመውን እያቃናን ሂደቱን እየደገፍን መሄድ ይገባናል የሚል ጽኑ አቋምን በመያዝ ይህን ለሀገር ብቸኛ የመፍትሄ ማስገኛ ተግባር ተስነካክሎ እንዳይቀርም ያላሰለሰ ጥረትም ድጋፍ ስንሰጥ መቆየታችን ጉልህ ማሳያ ነው ብሏል። የምክክሩ ስኬታማነት ሁሉን አቀፍ መሆን በመቻሉና እንዲሁም በእጅጉም እንደሚወሰን በማመን ለኮሚሽኑ ከመጀመሪያው ቀን ጀምሮ ከምክክሩ ሂደትም ራሳቸውን ያገለሉ የፖለቲካ ፓርቲዎችን ወደ ምክክር ማምጣት ትልቅ ተግዳሮት ቢሆንም እንደፈለጋችሁ ይሁኑ ተብሎ የሚተው ጉዳይ አለመሆኑን በመግለጽ ኮሚሽኑ በዚህ ረገድ ትርጉም ያለው ስራ በመስራትም የሀገራችን በህጋዊ መልኩ ተመዝግበው የሚንቀሳቀሱ ሁሉን የፖለቲካ ፓርቲዎች የምክክሩ ተሳታፊ እንዲሆኑም ባገኘነው አጋጣሚ በሙሉ ለማሳሰብ ጥረት አድርገናል። የምክክሩ ኮሚሽን ስራውን እያከናወነ ባለበት ሁኔታ በተለያዩ የሀገራችን ክፍሎች የተፈጠረው የእርስ በእርስ ጦርነት ባልተፈታበት ትርጉም ያለው ምክክር ማድረግ እንደማይቻል ለኮሚሽኑም በተደጋጋሚ መግለጻቸውም ይታወሳል። ይህንንም አስመልክቶ በተለይ በአማራና በኦሮሚያ ክልሎችም እጅግ ከፍተኛ የሆነ ውጊያ እየተካሄደ ባለበት ሁኔታ መከራ የተፈራረቀባትን የሀገራችን መጻኢ ዕጣ ፋንታ ምክክሩ ሳይሆን የጦርነቱ ሂደትም ሊበይን የሚችል መሆኑን ገልጸን የምክክሩ ኮሚሽንም እንዲሁም ወደ ምክክር ዘሎ ከመግባት አስቀድሞ የሀገራችን ሕዝብም 2/3 ያህል በያዙትም በአማራና በኦሮሚያ ክልል እየተካሄደ ያለው ጦርነት በኃይል የበላይነት ሳይሆን በድርድር ተቋጭቶና ፖለቲካዊ መፍትሄ ተበጅቶለት ወደ ታቀደው ሀገራዊ ምክክር መሄድ እንደሚገባ፣ ለዚሁም ስልጣኑን በጨበጠው መንግስት ላይ ጫና በማድረግ የእርስ በእርስ ጦርነቱ መቋጫ እንዲያገኝ በተደጋጋሚ ጊዜያት ኮሚሽኑ በጠራቸው ስብሰባዎችም ሆነ በግል ባገኘነው አጋጣሚ ሁሉ ስጋታችንን ለመግለጽና መልእክታችንን ለማስተላለፍም ሞክረናል ብለዋል። እንዲሁም ግን ይሄ መንግስት አልሰማንም። በተመሳሳይ መልኩ ይህንን መልእክታችን ለተከታታይ ጊዜያት በወጣናቸው መግለጫዎች ሀገርም ጸንታ ልትቀጥል የሚችለው ምክክሩም የተፈለገውን ፍሬ ሊያፈር የሚችለው የደፈጠው እንዲሁም ፍለጠው ቁረጠው መሰል ንግግሮችም ወደ ጎን በመተው ሀገር ከገባችበት የእርስ በርስ ጦርነትም በሰለጠነ መልኩ ካለ ቅድመ ሁኔታ ከሀገር ውጭ ሊደረግ በሚገባ ሁሉን አቀፍም ድርድርና በሚደረሰው ስምምነት መሰረት ለጦርነቱ እልባት በመስጠት ቀጣዩን እርምጃ መጓዝ እንደሚገባም ግልጽ የሆነ አቋም ስናንጸባርቅ ቆይተናል። አሁንም ድረስ ይኸው አቋማችን የጸና መሆኑን ልንገልጽ እንወዳለን። ይህ በእንዲህ እንዳለ ኮሚሽኑ በክልሉም ደረጃ የአጀንዳ ልየታ ውይይቶችን ለማድረግ ዝግጅት እያደረገ መሆኑና ለዚሁም በአዲስ አበባ ከተማም አሁን ላይ በተከታታይ ቀናት በሚደረጉ ስብሰባዎችም የአጀንዳ ልየታ የሚያደርግ ጉባኤ መጥራቱም ይፋ ተደርጓል። ጥሪው ለኛም ደርሶናል ብሏል። ክቡራትና ክቡራን፣ እስከ ቪዲዮ መጨረሻ አብራችሁን ስለነበራችሁ ምስጋናችን ከልብ ነው። Subscribe፣ like፣ share እንዳይረሳ። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ቸር ቆዩልን።